ሰላም እንዴት ናችሁ? የሄማ ሚዲያ ቤተሰቦች ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ዛሬ በሌላ ጉዳይ ተገናኝተናል። ያው እንግዲህ በየጊዜው የሚፈጠሩ ጉዳዮችን ወይም ደግሞ የምንሰማ ጉዳዮችን እኛ ደግሞ እዚህ ጋር ሚዛናዊ አስተያየት የምንሰጥበት ሚዲያ ነው። በዚህ ሚዲያ ላይ እኔ ብቻ ሳልሆን እናንተም ተናጋሪዎች ናችሁ። Comment የእናንተ ነው። እናንተ ሀሳባችሁን እንደፈለጋችሁ እንድትሰጡኝ ተከፍተዋል። ስለዚህ የ comment section ላይ እየገባችሁ ሁላችሁም እዛ ላይ የራሳችሁን የመሰላችሁን comment የመሰላችሁን ሀሳብ መግለጽ ትችላላችሁ። እኔ ደግሞ የራሴን የሆነ ሀሳብ በዚህ ሚዲያ ላይ እገልጻለሁ። በሀሳብም በምክርም ከኔ ጋር ለሆናችሁ በጣም አመሰግናችኋለሁ። እየደወላችሁ በርታ ላላችሁኝ ሁሉ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ቀጥታ እየደወላችሁ ሁሉ ሀሳብ የሰጣችሁኝ ስላለ በ comment ም ያበረታታችሁኝ አላችሁ። Like እና subscribe ም ሌላ ማበረታቻዬ ነው። Please እቺ ወር እንግዲህ ነሐሴ ገብቷል። ነሐሴ ውስጥ 10,000 ማለፍ አለብን። ያልተረጋገጠና እውነትነት የሌለው ሀሳብ እኛ ጋር ተቀባይነት የለውም። እንዲሁም ደግሞ አንዳንድ ጊዜ ሚዛናዊ ያልመሰሉንን እይታዎች ደግሞ እያመጣን ሚዛናዊ ለማድረግ እንሞክራለን ማለት ነው። ይሄ የኛ ሀሳብ ብቻ አይደለም፣ የእናንተም ሀሳብ የሚሸራሸርበት ነው። ከእናንተው ተነስቼ ነው እኔም የማወራው ማለት ነው። በጣም አመሰግናቸዋለሁ። ወደ መጀመሪያ ፕሮግራሜ ልሂድ። የመጀመሪያ አድርጌ የያዝኩት ጉዳይ የድምፃዊቷ ቬሮኒካ አዳነ ነው። ቬሮኒካ አዳነ ሰሞኑን ያወጣችው አንድ ፎቶ መነጋገሪያ ሆኖ ነበር። ክንዷ ላይ ያው ምስሉ ላይ እንደምታዩት እዚህ ጋር እንደምታዩት እንግዲህ ክንዷ ላይ የቅድስት ድንግል ማርያምን የጌታችንን እናት ክንዷ ላይ ተስላ ወይም ደግሞ ተነቅሳ ፎቶ ተለቋል። ያ ፎቶ ከተለቀቀ በኋላ እንግዲህ በጣም ብዙ ሰው መነጋገሪያ አድርጎታል። እሷም ደግሞ ምላሽ ለመስጠት ሞክራለች። ከእሷም ምላሽ ተነስቼ የሌሎችንም ሀሳብ አካትቼ የራሴንም እይታ የማጋራ ይሆናል ማለት ነው። እንግዲህ እንደሚታወቀው ቬሮኒካ አዳነ በጣም አነጋጋሪ የሆነች ድምፃዊት ነች። ይህን ነገር ማድረጓ ሰው እንደሚነጋገርበትና ሰው ውስጥ ሰው አስተያየት እንደሚሰጥ ሰው ሀሳብና አስተያየቱ እንደሚሰጥበት ሊሳደብ የሚችል ይኖራል። አዎ እውነት ነው። በነገራችን ላይ አንዳንድ ጊዜ አርቲስቶች ላይ የሚነሱ ነገሮች ወይም ደግሞ አርቲስቶች የሆነ ፎቶ ሲለቁ እነሱ የጀመሩት እናስመስለውና እነሱ የሆነ ኃጢአት ያደረጉ አስመስለን የምናወጣ ሰዎች አለን። ብዙ ሚዲያም ደግሞ እንደዛ አይነት እይታ ነው ያየሁበት። ምክንያቱም ቬሮኒካ አዳነ አድርጋዋለች። አዎ፣ ግን ቬሮኒካ አዳነ ከሷ አንጻር ደግሞ ኃጢአት አይደለም ያደረገችው። ኃጢአት ነው ብላችሁ ያሰባችሁ ወይም መጥፎ ነገር ነው ብላችሁ ያሰባችሁ ደግሞ ከሷ የባሰ የሉም ወይ? ልክ እንደዚህ አይነቶቹ። ይሄንንስ ምን ትሉታላችሁ? አይ እዩት በደንብ በጣም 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 መረን የለቀቀ እንደው እኮ ቬሮኒካ አዳነ እኮ ክንዷ ላይ ነው የተነቀሰችው እኮ። እኔ ንቅሳትን አልደግፍም፣ ከማይደግፉት መሀል ነኝ። ንቅሳት ጥሩ ነው ብዬ አልመክርም፣ ለሰውም አልመክርም፣ እኔም አልነቀስም። ንቅሳትን የሚነቅሰውን ሰውም የሚነቀሰውንም ሰው አልደግፍም። ይሄ የኔ አቋም ነው። እንደዚህ ማለቴ ግን ንቅሳት ኃጢአት ነው፣ ጥሩ ነው፣ መጥፎ ነው እያልኩ አይደለም። እኔ ግን ከማይቀበሉት ወገን ነኝ። ቢሆንም አንዲት አርቲስት እንደዚህ ያደረገች ስትባል ለምንድነው ሁላችንም ሆ ብለን እሷን ለመጣል እሷን ለመቅበር የምንነሳው? ይሄ ሀሳብ እንደው የኔ ጉዳይ ነው እኮ ማለት አሁን እቺ አርቲስት እህታችሁ ብትሆን ወይ ደግሞ እናታችሁ ብትሆን ወይ ደግሞ ከቤተሰባችሁ አካል አንዷ ብትሆን እንዴት ነው treat የምታደርጓት? አይ ልክ አይደለሽም ወይ እንዲህ ባታደርጊ አሪፍ ነው። ምክንያቱም አንቺ ሰው ጋር ያለሽ ተቀባይነት ብዙ ስለሆነ እንደዚህ አይነት ነገር ባታደርጊ፣ እንዲህ ባትሆኚ። ቬሮኒካ አዳነ የታወቀች ነች። በቃ በጣም አነጋጋሪ ነች። ብዙ ጊዜ የሆነ ነገር ተፈጠረ ሲባል ወይም ደግሞ የምታደርጋቸው እንቅስቃሴዎች የምታደርጋቸው ነገሮች ሁሉ ሰው ጋር በጣም ተቀባይነት አለው። በጣም መነጋገሪያ የምትሆን ልጅ ነች። የታወቀ ነው። ሲጀምር አርቲስቶችም እባካችሁ እንዴ ሆን ተብሎ ሊሆን ይችላል ሆን ብላ ሊሆን ይችላል ይህን ነገር ያደረገችው። እሷ የራሷ ጉዳይ ነው። እሷ የራሷን ህይወት የምትኖር ሰው ነች። በራሷ life ውስጥ ግን ደግሞ እሷን የምትከተል አንዲት ልጅ አስቧት። እሷ የምታደርገውን ነገር ሁሉ ልክ ነው ብላ ነው የምታስበው። እኔ ተቃውሞ አለኝ። ለምሳሌ ከዚህ በፊት ሪያናን በጣም ስለምትወዳት ሪያናን በማድነቋ ምክንያት ደረቷ ላይ ተነቀሰች። አያገባንም፣ ግን ሪያናን በማፍቀሯ፣ ሪያና ማናት ስትባል እንግዲህ ያው ታውቃላችሁ የሆሊውድ ውስጥ ያሉ ሙዚቀኞችና በተለይ አሜሪካ አካባቢ ያሉ አርቲስቶች ምን እንደሚያደርጉ፣ ምን ስራቸው ምን እንደሆነ እናውቃለን። እዚህ ጋር ደግሞ ማርያምን ስለምወዳትና ማርያም የብዙ ጊዜ የማርያምን ፍቅር ይኸው በክንዴ ላይ ተነቅሼዋለሁ፣ በጣም ስለምወዳት ክንዴ ላይ ተነቀስኳት ብላ ነው ያወጣችው። አይጋጭም? አርቲስቶች ስለምንድን ነው እንደዚህ አይነት ነገር እንዲፈጠር ሆን ብላችሁ መንገድ የምትከፍቱት? እኔ እኮ አንዳንድ ጊዜ በህዝቡ ብቻ ተወቃሽ ማድረግም እኮ ከባድ ነው። ስለዚህ social media ው አንድ ስህተት ጥሩ ነገር እኮ አይደለም፣ መጥፎ ነገር መስሎት የታየውን ወይም ጥሩ ነገር አድርጋችሁ እናንተ አርቲስቶች ወይም ድምፃውያን የሆነ ጥሩ ነገር ሰርታችሁ ከጥሩ ስራችሁ የበለጠ መጥፎውን ነገር ነው ማጉላት የሚፈልገው social media ው፣ የታወቀ ነው። ስለዚህ እናንተም በስራችሁ ብቻ ለምንድን ነው መገመት የማትፈልጉት? ለምንድን ነው በሌላ እናንተም በማይመጥናችሁ መንገድ ውስጥ የምትገቡት? እኔ ንቅሳት ጥሩ ነው መጥፎ ነው እያልኩ አይደለም። ጭራሽ የድንግል ማርያምን ምስል ነው የተነቀሰችው። የድንግል ማርያምን ምስል መነቀሷ ስህተት የለውም። ግን ሰውም ደግሞ የተናገረበት የሰደቡሽ አንቺን እንዲያደረገች እንዲያደረገች ያለበት መንገድ ደግሞ በአንድ ወገን ልክ ነው። ምክንያቱም እዛ ጋር የሪያና ተከታይ ነች። ሪያና ደግሞ የዲያብሎስ ተከታይ ነች። አንቺ የሪያና ኮፒ ነሽ። ሪያናን ኮፒ በማድረግ ነው የምትታወቂው። እውነታው ይሄ ነው። አንቺም ቃል በቃል ተናግረሻል። እሷን መሆን ነው የምፈልገው፣ እሷን መተካት ነው የምፈልገው፣ ልክ እንደ እሷ መሆን ነው የምፈልገው ብለሽ ቃል በቃል አውርተሻል። ብዙ interview ዎች አሉ፣ ማውጣት እንችላለን። ግን በዚህ በኩል ደግሞ የማርያምን ፌዝ ማሾፍ ነው የሚመስለው እውነት ለመናገር። So መነጋገሪያ መሆን መፈለግ ከሆነ አዎ በቃ በጣም ተሳክቶላታል፣ መነጋገሪያ ሆናለች። ከዛ ባለፈ ግን እኛ የሆነ ነገር ሲፈጠር ከማራገብ በላይ please ቆም ብለን ብናስበው፣ በተለይ እንደዚህ social media ላይ ያላችሁ ሰዎች የሆነ ነገር ሲፈጠር ቆም ብላችሁ ብታስቡት፣ ይህንን ሰውዬ ድርጊቱን ተመልከቱት። ይህን ሰውዬ ብዙ ሰው ሲናገረው አልሰማም። በቃ ይሄን ልጅ ልበለው፣ ጩጬ ልጅ ነው ያስታውቃል። ለምንድነው የማትናገሩት? ለምንድነው እንደዚህ social media ዎች፣ ትልልቅ የዩቲዩብ ቻናሎች ለምንድነው የማትሰሩት? ተው ለምን አይባልም? በጣም እኮ ብልግና እኮ ነው እያደረገ ያሉት። ተመልከቱት የሚያደርገውን ነገር። በጣም እሱ ጋር ሲሄዳችሁ የምትቀረጹ ሰዎች ኧረ ምን አይነት ሰዎች ናቸው? ለማስታወቂያ ነው አይደል? ምድረ ሰገጤ፣ ይቅርታ፣ ምኑ ናችሁ ነው? ይኸውላችሁ አንድ እውነት ልንገራችሁ። Social media ላይ አንድ ነገር ወጣ ማለት 10ም 15 ዓመትም 20 ዓመትም ከዛ እድሜ ልክሽን ሊቀመጥ ይችላል። ይሄ ቪዲዮ የዚች አይብስም? ኧረ በለው፣ ኧረ በእናታችሁ ረፉ፣ ኧረ ተው። እሱ እንጀራው ነው፣ ቢዝነሱ ነው። እናንተ እሱ ጋር ሂዳችሁ የምትቀረጹ ግን ምናልባት የአንድ ቀን ማኪያቶ ይሆናል የከፈለሽ፣ ወይ በዛ ከተባለ የሆነች ጊዜ የምታሳልፊባት ሳንቲም የሰጠሽ፣ ወይ ንቅሳቱን ነፃ ነቅሶሽ ይሆናል። ባለጌ። ይሄ እኮ በጣም እኮ ከባድ ነገር እኮ ነው ያደረጋችሁት። በጣም እኮ ህፃናት ጩጬ ጩጬ ጩጬዎች እኮ አሉ። ይሄን ክረምት በተለይ በተለይ ይሄን ክረምት እኮ ህፃናቶች ቁጭ ብለው ቲክቶክ ያያሉ። አሁን በቃ መከልከልም የማይቻልበት ጊዜ ደረሰ። ህፃናት ቁጭ ብለው በጣም የ5 ዓመት የ4 ዓመት ልጆች ቁጭ ብለው ቲክቶክ እና ዩቲዩብ የሚያዩበት ዘመን እኮ ነው። የአንቺን ጡትና ጥርስሽን እንዲያዩ ነው እንደምትፈልጊው? አንተስ ምን እያደረግክ ነው? እነዚህ ሰዎች የሚያደርጉትን ነገር ዝም ብላችሁ አልፋችሁ ቬሮኒካ አዳነ ክንዷ ላይ የማርያምን ምስል ተነቀሰች ብላችሁ የተሳደባችሁ ሰዎች ጭንቅላታችሁ ላይ ችግር አለ ብዬ ነው የማስበው። ጭንቅላታችሁ ላይ የሆነ የላላ ብሎን አለ። ተግባባን? በጣም አዝናለሁ። የእውነቴን ነው። በጣም አዝናለሁ። የእውነቴን ነው የምላችሁ። በጣም ስቅጥጥ እያለኝ ነው social media ላይ። ከዛ በኋላ ምን ያደርጋሉ? ይቅርታ ይጠይቃሉ። በቃ ይቅርታ አድርጉልኝ፣ ታዋቂ ለመሆን ፈልጌ ነው። ተሳድበሽም ተራግመሽም ብልግና ቦታሽን፣ ይሄ መታየት የሌለበትን ቦታሽን አሳይተሽ ታዋቂ ትሆኝና ከዛ በኋላ ይቅርታ ለመጠየቅ ትመጫለሽ ደግሞ እያለቀሽ። ብዙዎቹ እንደዚህ ነው የሚያደርጉት። እውነቴን ነው የምላችሁ፣ ታሪካችሁ ነው የሚበላሸው። እንደዚህ እየሰራችሁ የምትለቁ ሰዎች ሌላም ሌላም አለ፣ በሂደት እናነሷለን። እስካልቆመ ድረስ እኛም እናነሳለን። ህይወታችሁ ነው የሚበላሸው። ቲክቶክ የምትከፍቱት እኮ በዛ ከተባለ የሆነች ማስታወቂያ ለመስራት ነው አይደለ? አንቺን ታዲያ እንዲህ እየተበለቃቀጣችሁ እንደዚህ እያደረጋችሁ ማነው ማስታወቂያ የሚያሰራችሁ? ወይ እንደዚህ አይነት ባለጌ ካለ፣ አዎ ይሄ እንደዚህ አይነት ባለጌ ካለ ሊያሰራችሁ ይችላል። ከዛ ውጭ ግን በጨዋነት ለምንድን ነው መታወቅ የማትፈልጉት? በመልካምነት ለምንድን ነው መታወቅ የማትፈልጉት? ሌላ ሌላውንም ሌላ ጊዜ እናነሳለን። አመሰግናለሁ።